ጤና ይስጥልን ውድ የፋኖ ዳይሊ ቤተሰቦች አድማጭ ተመልካቾቻችን እንደምን አምሽታችኋል። ከኢትዮጵያ ውጭ ያላችሁ ተመልካች አድማጮቻችን ደግሞ እንዳያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይደርሳችሁ ዘንድ አክብሮታዊ ምኞታችን ነው። ከፋኖ ዳይሊ የመረጃ ሰዓት በዛሬው ዕለት ወደ እናንተ ልናደርሳቸው የወደድናቸው አበይት መረጃዎች ርዕሰ ጉዳዮችን አስተዋውቀናችሁ ወደ ዝርዝሩ እንሸጋግራለን። ከጎንደር ደባርቅ ዋና መስመር የሚገኙ ከተሞች የመሸገው የአገዛዙ ሰራዊት ላይ በበላይ ዘለቀ እዝ ጥቃት በመክፈት ከፍተኛ ጉዳት መድረሱን የአማራ ፋኖ ብሔራዊ ኃይል የጎንደር ቀጠና ህዝብ ግንኙነት መምሪያ አስታውቋል። በዝርዝር እንመለከተዋለን። ጮቄን እቆጣጠራለሁ ብሎ በሜካናይዝድ ጦር ታጅቦ ከድገው ጽዮን ወደ ዋብር አቅጣጫ የተንቀሳቀሰው የብልጽግና ኃይል ሽንፈትን ተከናንቦ ፈርጥጦ ተመልሷል ሲል የአማራ ፋኖ በጎጃም የሁለተኛ ተፈራ ዳምጤ ክፍለ ጦር አስታውቋል። በዝርዝር የምንመለከተው ጉዳያችን ነው። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በወቅታዊ ጉዳዮች ላይ ማብራሪያ በሰጠበት ወቅት በርካታ የአገዛዙ ኃይል ለተከታታይ ቀናት ያደረጋቸው ውጊያዎች በሽንፈት የተጠናቀቁ እንደነበርና የፋኖ የበላይነት የተመዘገበበት እንደነበር ይፋ አድርጓል። እንነግራችኋለን። የጎንደር የበጋሻው ክፍለ ጦር የአደረጃጀት ሪፎርም በማድረግ አዳዲስ መሪዎችን ወደፊት ማምጣቱንና የተለያዩ ማስተካከያዎች ማድረጉን አስታውቋል። ዝርዝር ጉዳያችን ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የዘመቻ ሻለቃ ምህረት መንጌ በሚል ጀምሮ ድል ማስመዝገቡን ገልጿል። ግዙፉ የባህር ዳር ብርጌድ ጢስ አባይ በላይ ጠላትን ድባቅ መጥቶታል ተብሏል። ሌላኛው መረጃችን ነው። ከእኛ ጋር አብራችሁን ከቆያችሁ በወሎ ቀጠና የምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር የመብረቅ ክፍለ ጦር ለተከታታይ 3 ቀናቶች ያደረጋቸውን ተጋድለውም እናስቃኛቸዋለን። ወደ አድማጭ ተመልካቾች እስከ ፍጻሜው ድረስ አብራችሁን ቆዩ። ቀዳሚ ካደረግነው የጎንደር መረጃችን እንጀምራለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ በላይ እዝ በጎንደር ደባርቅ ዋና መስመር የሚገኙ ከተሞች የመሸገውን የአገዛዙ ኃይል ላይ ጥቃት በመክፈት ከፍተኛ ጉዳት አድርሶበታል። አምባ ጊዮርጊስ፣ ወርቀ ደሞ፣ ገደብዬና ዳባት ከተሞች የሰፈረ ጠላት ዛሬም በራስ አሞራ ውብነት ሶስተኛ ኮር፣ ራስ ደጀን ክፍለ ጦርና አያሌው ብሩ ክፍለ ጦር አምስተኛ ኮር፣ ዳግማዊ ቴዎድሮስ ኮር፣ ጎንደር የበጋሻው ክፍለ ጦር አሃድና የጎንደር ጠቅላይ ግዛት እዝ አንድ አሃድ በጋራ በተጠቀሱት አካባቢዎች የነበረውን የጠላት ኃይል በማጥቃት በድምሩ 46 ሙት ከ35 በላይ ቁስለኛ፣ 2 እጅ የሰጠ ምርኮኛ ሲሆን በከተሞች የነበረን የአገዛዙ መዋቅር በማፈራረስ ተጨማሪ የስነ ልቦና ጉዳት ማድረስ የቻለው ወታደራዊ የማጥቃት እንቅስቃሴ ተደርጓል ሲል የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና የህዝብ ግንኙነት መምሪያ ይፋ ያደረገው መረጃ ያሳያል። በዚሁ ወደ ሌላኛው የጎንደር መረጃችን ነው የምንሸጋገረው። ውድ አድማጭ ተመልካቾቻችን የጎንደር የበጋሻው ክፍለ ጦር የአደረጃጀት ሪፎርም ማድረጉን አስታውቋል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው እንደ ወርካ ግዙፉ ጎንደር የበጋሻው ክፍለ ጦር የአደረጃጀት ሪፎርም እና የአመራር ለውጥ አድርጓል። ጎንደር የበጋሻው ክፍለ ጦር ከተጀመረ 2 ዓመት ሊሞላው በጣት የሚቆጠሩ ቀናት በቀሩት የአማራ ሕዝብ የህልውና አደጋና የፍትህ ርትዕ ጥያቄዎች ለዘላለሙ ለመመለስ የማዕዘን ድንጋይ ሆኖ እየታገለና እያታገለ ያለ ግዙፍ ክፍለ ጦር ሲሆን ወደ ተለያዩ ኃላፊነት ባደጉ አመራሮች ምትክ ወቅቱን ጊዜውና ክፍለ ጦሩን የሚመጥኑ አመራሮችን ወደ ኃላፊነት አምጥቷል። የጎንደር የበጋሻው ክፍለ ጦር ሪፎርም ሲያደርግ የዳግማዊ ቴዎድሮስ አምስተኛ ኮር አመራሮች ማለትም የኮሩ ዋና ሰብሳቢ አርበኛ ሻምበል ሙሉ ሰው፣ የኮሩ ምክትል ሰብሳቢ አርበኛ መኮንን አስፋው፣ የኮሩ ወታደራዊ አዛዥ አርበኛ አንተነህ ብርሃኔና የፖለቲካ ዘርፍ ኃላፊው አርበኛ ኤርማስ ንጉሴ በተገኙበት 2 ቀን የፈጀ ጠንካራ ውይይትና ግምገማ በማካሄድ ክፍለ ጦሩ እንደተዋረድ አልማዝ የበለጠ አምሮና ተውቦ እንዲቀጥል ለማድረግ ከመደበኛ ውጊያ ተግባራት ጎን ለጎን የሪፎርም ስራውንም ሰርቷል ተብሏል። የጎንደር በጋሻው ክፍለ ጦር ደከመኝ ሰለቸኝ የማያውቁ፣ ብርድና ቁር የማይበግራቸው፣ አጥንትና ደማቸውን በኩራት የሚያፈሱ፣ እንደ አንበሳ ጠላትን የሚያደቁ፣ ውድ ሕይወት ገብረው ሀገር የሚያቆሙ አባላትና አመራሮች አሉበት። መነሻቸው ከአጼ ቴዎድሮስ እናትዋ ጎንደር መዳረሻቸው ደግሞ ከአጼ ምኒልክ አዲስ አበባ 4 ኪሎ አድርገው በአንድነት እየተጓዙ ይገኛሉ ነው የሚሉት። ጎንደር የበጋሻው ክፍለ ጦር ከሌሎች አማራ ፋኖ ብሔራዊ ኃይል አደረጃጀቶች ጋር በመሆን የህዝባችን የጭቆና ቀንበርና ከውሻ ያነሰ ኑሮ ከላዩ ላይ ለዘላለሙ ተሽቀንጥረው እንዲወርቁ ለማድረግ የህዝብና የሀገር መሽገር የሆነውን ስርዓት ለማስወገድ የመጨረሻውን ተጋድሎ እያደረገ ያለ ክፍለ ጦር ነው። በአጠቃላይ ጎንደር በጋሻው ክፍለ ጦር የአባቶቹን የአፄ ቴዎድሮስ፣ የእምዬ ምኒልክ፣ የአባ ኮስተር በላይ ዘለቀና የጀነራል አሳምነው ጽጌን አደራ ተቀብሎ ለሀገርና ለሕዝብ ለባንዲራና ለእምነት ሟች የሆነ ትውልድ ለመቅረጽ የሚያስችሉ አመራሮች በመምሮ እንደዚሁ ክፍለ ጦሩን ኃላፊነት የሚመሩ ሰዎችን ሰይሟል። በዚህም መሰረት የክፍለ ጦሩን ሰብሳቢ ፋኖ ወርቁ ዘገየ፣ የወታደራዊ አዛዥን ፋኖ ማረግ አድማሱ፣ የጽህፈት ቤት ኃላፊውን ፋኖ ተገኝ ሀብቴ፣ የፖለቲካ ዘርፍ ኃላፊ ኢንጂነር ቅናቸው ሞላ እንዲሁም የህዝብ ግንኙነት ኃላፊውን ፋኖ ታድሎ ደሴ ወይም ካስትሮ በመሆን የተመደቡ ሲሆን ሌሎች አስፈላጊ ዘርፎችም አመራር ተሰይሞላቸዋል። ከዓለማችን ላፍታም ቢሆን ማንም ምድረ ኃይል ላያቆመን ጉዞ ላይ ነን። ኑ አብረን ወደ አባቶቻችን ርስት 4 ኪሎ እንጓዝ፣ ህልውናችን በተባበረ ክንዳችን ሲል የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር በጋሻው ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ታድሎ ደሴ ወይም ካስትሮ ያጋራው መረጃም ያሳያል። ውድ አድማጭ ተመልካቾቻችን፣ ከፋኖ ዴይሊ ሚዲያ አሁንም መረጃዎቻችን እንደቀጠሉ ናቸው። ወደ ሌላኛው መረጃችን እንሸጋግራለን። ጎጃም ጮቄን እቆጣጠራለሁ ብሎ በሜካናይዝድ ጦር ታጅቦ ከድጎ ጽዮን ወደ ዋብር አቅጣጫ የተንቀሳቀሰው የብልጽግና መከላከያ ሰራዊት ሽንፈትን ተከናንቦ ፈርጥቶ ተመልሷል። የሁለተኛ ተፈራ ዳምጤ ክፍለ ጦር ቢቡኝ መዝገበ ዋለልኝ ብርጌድ በጎጃም ምድር እየተዋጋ ድል አስመዝግቦ ውሏል። ከሰኔ 20 ቀን 2017 ጀምሮ በአማራ ምድር ዘመቻ ማዕበል ብሎ የጀመረው የአብይ አህመድ አሽከር ሰራዊት ዛሬም ቢቡኝ ወረዳ ላይ ከጧቱ 2 ሰዓት ጀምሮ ወደ ዋብር ለመውጣትና ወደ ወንደም ወረዳዎች ደጋዳሞትና ስናን የሚል ቅዥት ጉዞውን 6 ኪሎ ሜትር ብቻ ተንቀሳቅሶ ጮቄ አልማ በመዝገበ ዋለልኝ ብርጌድ የምድር ድሮኖች የግንባር ውጊያ መቋቋም ተስኖት ወደ መጣበት ድጎ ጽዮን ተመልሷል ብሏል። ጠላት በሰው ኃይሉ እጅግ የተመታበት የድል ቀን ሆኗል። የጠላት ቦታ የነበረው ፋሻና ጫማ እንዲሁም 3 ላይ ቀብር ቀብሮ ግን መልሶ ሬሳው እንዳወጣ የሚያሳይ ተጨባጭ ማስረጃዎች አሉ ተገኝቷል ብሏል። ከጠላት ከባድ መሳሪያ ዙ 23 እና ሞርተር የተጠቀመ ቢሆንም ውጊያው 9 ሰዓትን ፈጅቷል። ጀግናው የቢቡኝ ጦር ብርጌዱን መቀመጫ ዋብር ሳያስደፍር ደጀን አምባ ከሆነው የጎበዝ አለቃ ጋር በድል ተመልሷል። የስናን አባ ጅሜ፣ የደባይ ጮቄ እንዲሁም የደጋዳሞት ወንድም ህዝብ ነገሩን የራሱ አድርጎ እየተከታተለ አለፍ ሲልም ጉዞ ላይ የነበረው የደጋዳሞት የጎበዝ አለቃ ለአማራነት ከፍታ ግልጽ ማሳያ ነውና በጀግንነት የዋለው የቢቡኝ ህዝብ ያመሰግናቸዋል ብሏል። ጠላት ተለዋጭ መንገድ በመጠቀም ደጋዳሞትን አቋርጦ ወደ ደንበጫ ለማለፍ የፈለገው ለአሰሳ በዘመቻ ማዕበል የተውጣጣው ኃይል ከድጎ ጽዮን ወደ ወይን ውሃ በሚወስደው መንገድ ግርገራድ መገንጠያን በመጠቀም ሰበዝ ሜዳንና ደብረ መድኃኒት ከበሴን አዲሱን መንገድ ተጠቅሞ ወርቄ ኪዳነ ምህረት መገንጠያ ተጠቅሞ በደጋዳሞት በኩል ሊያልፍ በማሰቡ አስፈላጊው ጥንቃቄ ይደረግ ዘንድም መልእክት ተላልፏል። በዚህ ቀጠና የተደረገው ትንቅንቅም እጅን በአፍ የሚያስጭን ሆኖ አልፏል። ውድ አድማጭ ተመልካቾች፣ ወደ ሌላኛው የጎጃም ግንባር መረጃችን ነው የምንሸጋገረው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የዘመቻ ሻለቃ ምህረት መንጌ በሚል ጀምሮ ድል ተቀዳጅቷል። ግዙፉ ባህር ዳር ብርጌድ ጢስ አባይ ላይ ጠላትን ድባቅ መቶታል። ሻለቃ ምህረት በቅጽል ስሙ ሻሹ በመባል የሚታወቅ ሲሆን እሱን ለማሰብ በተሰየመው ዘመቻ የሻለቆች ጥምር ውጊያ በማድረግ ጢስ አባይ ሻለቃ፣ ደጉ በላይ ሻለቃ፣ ጌታቸው ማንደፍሮ ሻለቃና በላይ ዘለቀ ሻለቃ በጠላት ኃይል ላይ አካላዊና ቁሳዊ ጉዳት ማድረስ የተቻለ ሲሆን ስስ ብልት በደንብ በማጥናት ወታደራዊ ብርጌድ ጠበብት የጦር አመራሮች አርበኛ ገደፋው እና ምክትል ጦር አዛዥ ቻላቸው እንዲሁም የብርጌድ ዘመቻዎች አርበኛ ቢንያምና ይቻላል በመሩት ኦፕሬሽን በቂ ክትትል በማድረግ ከጧቱ 11 ሰዓት ተኩል የጀመረው ውጊያ እስከ ቀኑ 5 ሰዓት ተኩል ድረስ ከፍተኛ ትንቅንቅ በማድረግ በጠላት ኃይል ከፍተኛ ጉዳት ማድረስ ተችሏል። በዚህ አውደ ውጊያ 28 አድማ ብተናና ሚሊሻ እንደ ቅጠል የረገፉ ሲሆን ከ30 በላይ ቁስለኛ ማድረግ ተችሏል። ሌላኛው ከገብርኤል ቆሽ ወደ ሳሊ ዋርካ ሲንቀሳቀስ የነበረውን ጠላት በደፈጣ የደጉ በላይ ሻለቃ አናብስቶች 5 ሙትና 12 ቁስለኛ አድርገውታል። ጠላት በደረሰበት ከፍተኛ ምት አስክሬንና ቁስለኞችን ለማንሳት ከ10 በላይ ተሽከርካሪ ከባህር ዳር በመጨመር በዙ 23 ሽፋን በመስጠት እየደበደበ አስክሬን ሲያነሳ ውሏል ብሏል። ጠላት በደረሰበት ኪሳራ የፋኖን ምት መቋቋም ሲያቅተው ንጹሐንን ገድሏል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ አርበኛ ፋኖ ሀብታሙ የሱፍ ያደረሰው መረጃም ያሳያል። ከጎጃም ሳንወጣ የመጨረሻውን መረጃ እንገራችሁ። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በወቅታዊ ጉዳዮች ላይ ማብራሪያ ሰጥቷል። በአንከር ሚዲያ ወቅታዊ ጉዳዮች ላይ ቆይታ ያደረገው ወታደራዊ አዛዡ አረመኔው ሰራዊት ዘመቻ ማዕበል በሚል ከሰኔ 18 እስከ ሰኔ 30 ቀዶ በተንቀሳቀሰበት ስምሪት በጠላት በ4 ቀናት ውስጥ ብቻ ከርካሪው እንደተመታ አሳውቋል። ለ12 ቀናት ይቆያል የተባለው ዘመቻ 3 መሰረታዊ እቅዶችን አንግቦ ሲሆን በሰኔ መጨረሻ ጠላት ወረራ ለመፈጸም አሉኝ የሚላቸውን ሰራዊቱን አሰባስቦ ያሰማራውን አንድም በከተሞች አስገድዶ ሊያደርገው የነበረውን ሰልፍ እንዳይደናቀፍ ተማሪዎችን አስፈትኛለሁ የሚል የፕሮፓጋንዳውን ለመሸጥና በቀጣይ በሰሜን ወረራ ከመፈጸሙ አስቀድሞ ጠንካራውን የጎጃም ፋኖን ማዳከም አሊያም አመራሮችን ለመያዝ በማቀድ ነበር በማለት ሻለቃ ዝናቡ ልንገረው የአረመኔውን ሰራዊት እቅድ ጠቁሟል። በሁለተኛ ክፍለ ጦር ቀጠና ብቻ በሜካናይዝድ የታገዘ 5 ክፍለ ጦሮች አሰማርቶ ዘመቻ የከፈተው ጠላት በጸረ ማጥቃት ተመክቶ መልሶ ማጥቃቱን መቋቋም አቅቶት በዘመቻ ማዕበል በሽንፈት አጠናቋል ሲልም አክሎ ገልጿል።
በ9 ክፍለ ጦሮች ጥቃት ፈጽመናል ያለው ሻለቃ ዝናቡ ልንገረው በ9ኛ፣ 6ኛ፣ 2ኛ፣ 3ኛ፣ 1ኛ፣ 5ኛና 8ኛ ክፍለ ጦሮች አስደናቂ ጀብድ በመስራት እስረኞች ተፈተዋል። የጠላት መገልገያ ቁሳቁሶች ሲማረኩ አድማ ብተናና አመራሮቹን ኢላማ ያደረገ ጥቃት በመሰንዘር አመርቂ ውጤት መመዝገቡን አሳውቋል። አያይዘውም በደጋዳሞት ቀጠና ብቻ 3 ክፍለ ጦሮች ተሰማርተው በመልሶ ማጥቃት በትንትናቸው ወጥቶ ብሬን፣ ስናይፐርና ክላሽ አስረክበው የአመራሮቹን አስክሬን በአህያ ጭነው ፈርጥጠዋል ሲል ጨምሯል። ጠላትን ሱሪውን አስወልቀነዋል። በዚህኛው ክረምትም በዛኛው ክረምትም ብለን የገባንበት ጦርነት የለም። የአማራ ሕዝብ ነጻ እስኪወጣ ድረስ እንዋጋለን፣ እናደራጃለን፣ እናሰለጥናለን፣ እናስታጥቃለን፣ ውጊያ እንመራለን በማለት የትግሉን ዘላቂነት ያረጋገጠው ሻለቃ ዝናቡ ልንገረው በቋሪት ገነት አቦ የተዳከመው ጠላት ተከቧል። በሌሎች አካባቢዎች ጠንካራ ውጊያዎች እንደቀጠሉ ናቸው። በጠላት እቅድ ገብተን ያቀድነውን ቀን ሳይጨርስ እያጣደፍነው እንገኛለን ሲል ተናግሯል። በመጨረሻም ድል የምናደርገው ለእውነት ስለምንታገል፣ ለዓላማችን ጽኑ ስለሆንን፣ ውጊያውን በብቃትና በንቃት አቅደን ስለምንመራ በመሆኑ ምክንያት የሚገኝ ነው። የትኛውንም ጊዜ ቢወስድ ህዝባችን ነጻ እናወጣለን ሲል አርበኛ ዝናቡ ልንገረው ማረጋገጫ ሰጥቷል። ውድ አድማጭ ተመልካቾቻችን፣ በጎጃም የተለያዩ አውደ ግንባሮች እየተደረጉ የተገኙ ድሎችና ውጤቶች እነዚህን ይመስላሉ። በዛሬው አውደ ግንባርም በሌሎች አካባቢዎችም ከፍተኛ ወታደራዊ ፍጥጫ አይሎባቸው እየዋሉ ስለመሆኑ የደረሰ መረጃ ያሳያል። ከፋኖ ዴይሊ የመጨረሻ ያደረግነውን የወሎ ግንባር መረጃ እንንገራችሁ። ውድ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር ለተከታታይ 3 ቀናቶች ተጋድሎ በማድረግ በርካታ ሰብአዊና ቁሳዊ ኪሳራ በማድረስ የጠላትን ቅስም የሰበረ ሲሆን በዚህ የተበሳጨው የአገዛዙ ጦር በከባድ መሳሪያ ንጹሐንን ጨፍጭፏል። ንጉስ ሚካኤል ኮር መብረቅ ክፍለ ጦር ወግዲ ከተማን ከበባ ውስጥ በማስገባት ዙሪያውን ከቦ ያለውን የጠላትን ኃይል ለ3 ተከታታይ ቀናቶች በከፈቱበት ከባድ ማጥቃት በርካታ ዙፋን ጠባቂ ሰራዊት በመደምሰስና በማቁሰል ታላቅ ድል ተጎናጽፏል። በዚህ 3 ተከታታይ ቀናቶችን በፈጀው ከባድ ተጋድሎ ሰብአዊና ቁሳዊ ኪሳራ ያጋጠመው ፋሽስቱ አገዛዝ ትላንት ሰኔ 25 ቀን ንጹሐንን ኢላማ ያደረገ የሞርታር ጥቃት በመፈጸም 02 ቀበሌ ቄስ አምባ የተባለ ቦታ ላይ አቶ አማረው ቤት ባለ አርሶ አደር ቤት ሙሉ ለሙሉ ተመቶ 3 የቤተሰብ አባላቶቹ ሲሞቱ 2 ቤተሰቦቹ ባለቤቱና ልጁ ከባድ ቁስለኛ ሆነዋል። ከዚህ በተጨማሪም መንገድ ላይ ያገኘውን ሰው በሙሉ በተስፋ መቁረጥ በጥይት እየመቱ መሆናቸውን የዓይን እማኞች ገልጸዋል ብሏል። መዳረሻው ድልና ነጻነት የሆነ የአማራ ሕዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ሲል የምስራቅ አማራ ቀጠና የምኒልክ እዝ የህዝብ ግንኙነት ኃላፊ መረጃውን አጋርቷል። በተመሳሳይ በዛሬ መረጃ ሰዓታችን የአንድ ሻምበል መሪ መቶ አለቃ በላስታ ቀጠና የላስታ አሳምነው ኮርን የፋኖ አባላት መቀላቀሉና ደማቅ አቀባበል እንደተደረገለት መዘገባችን ይታወሳል። ውድ የፋኖ ዴይሊ ቤተሰቦች፣ አድማጭ ተመልካቾች፣ የዕለቱ መረጃችን እስካሁን ይመስላል። አብራችሁን ስለነበራችሁ ስላደመጣችሁን እጅግ አድርገን ነው እናመሰግነው። በሌላኛው የመረጃ ሰዓት ዳግም እንገናኛለን። እስከዚያው ድረስ ግን በቸር ቆዩን።